ይሄ ኃላፊነት እንደተሰጠን ወዲያውኑ ስብሰባ አድርገን እቅዶችን አውጥተናል። በ8 ቦታዎች የሚሰባሰቡበትና አቀባበል የሚደረግበት፣ ለነሱ ለተዋጊዎቹ አቀባበል የሚደረግበት ቦታ ተወስኗል። ወደ ካምፕ የሚገቡበት ጊዜም ተወስኗል። በዛ መሰረት በዚህ ውስጥ መሳተፍ ያለባቸው የመንግስት አካላትና ድጋፍ ማድረግ ያለባቸው የመንግስት አካላት ስላሉ፣ ለተግባራዊነቱ መንግስቱ ሙሉ በሙሉ መሳተፍ ስላለበትና ማገዝ ስላለበት ያንን ለመጠየቅ ይሄንን ሰሞን ከመንግስት ጋራ መንግስት አካላትንና ባለስልጣኖችን ለማግኘት አንዳንድ ሙከራዎችን አድርገናል። ሙከራዎቹ ከሞላ ጎደል የተሳኩ ናቸው። በዛሬው ዕለት ደግሞ በተለይ የኦሮሚያ ክልላዊ መንግስት ፕሬዝዳንት ውጭ ሀገር ሕክምና ላይ ከቆዩ በኋላ ሀገር ገና መመለሳቸው ነው። እሳቸውን ለማግኘት ችለናል። እሳቸውን በበኩላቸው ለተግባራዊነቱ ጠንክረው እንደሚሰሩና ከጎናችን እንደሆኑ፣ ሰላም እንዲወርድ መልካም በጣም ትልቅ ፍላጎት እንዳላቸውና እስከ ዛሬ የነበሩ ሂደቶች ሁሉ እጅግ አዳጋች እንደነበሩና አስቸጋሪ እንደነበሩና አሁን በዚህ ሁኔታ መፈታቱ እሳቸውንም ያስደሰታቸውና ህዝቡንም ያስደስታል ብለው የሚያምኑ መሆናቸውን ገልጸው ድጋፋቸውን ስለገለጹልን ከሰሞኑ ከነሱ ጋር በምናደርገው አንዳንድ ዝግጅት ወደ መስክ ወጥተን ልጆቹ ወይንም ደግሞ የኦሮሞ ነጻነት ግንባር ሰራዊት ያለበት ቦታ አንዳንድ ቦታዎች ተገኝተን ከነሱ ጋር ግንኙነት አድርገን ወደ ሰላማዊ ኑሮ መመለስ የምንጀምርበት ሰዓት ይሆናል ማለት ነው። አዎ፣ ከየአካባቢው አንዳንድ ቅሬታዎች ይነሳሉ። መንግስት በበኩሉ የሚያቀርበው ቅሬታ አለ። የኦሮሞ ነጻነት ግንባርም ደግሞ አባላቶቹ እየታሰሩና አንዳንድ ሰራዊቱም ላይ ጥቃት እየተፈጸመ እንዳለ ይገልጻል። ነገር ግን ያው እንደሚታወቀው ይሄ በአንድ ጊዜ በአባገዳዎች ካውንስል የተላለፈው ውሳኔ ለተግባራዊነቱ የመንግስት አካላት ከዚህ ያለው መዋቅር ታች ወዳለው መዋቅር አንዳንድ መመሪያዎችን እና ትዕዛዞችን ማስተላለፍ ስላለበት ይሄ እስኪሆን ድረስ አንዳንድ ችግሮች ማጋጠማቸው አልቀረም። ነገር ግን እኛ በግልም ቢሆን ለአንዳንድ የሰራዊቱ አዛዦችና በአጋጣሚ ያገኘናቸውን ባለስልጣኖች ሁሉ ይሄ ውሳኔ እንዲከበር እነሱም የራሳቸውን ሚና እንዲጫወቱ ጠይቀናቸዋል። ከቀን ወደ ቀን ግን ሁኔታው እየከሰመና እንዲህ እንዲህ አይነት ድርጊቶች፣ አለመግባባቶች፣ ግጭቶች እየቀነሱ መምጣታቸውን ነው እየተረዳን ያለ ነው።
እንግዲህ ይቅርታ ለመቆየታችን፣ ያው የአቶ በቀለ እንዳለው በሁለቱም ወገን ይሄን ነገር ለመፍታት ከፍተኛ ፍላጎት አለ። በተለይ በመንግስት አካባቢ ያለው የአመራር በውጪ ለስራ ስለነበሩ አሁን ወንድሜ የጠየቃቸውን ነገሮች ለማስፈጸም ትንሽ አስቸጋሪ ነበር። አሁን ግን ወደ ሀገር ቤት ተመልሰው በሙሉ ተሳትፎ ላይ ነው ያሉት። እነዚህ ግጭቶች እንዲቆሙ፣ ችግሮች እንዲፈቱ እየጣርን ነው። መፈታትም አለባቸው። ትልቁ ቁም ነገር ለሀገርም ሆነ ለሕዝብ የሚጠቅመው አሁን ባለበት ሁኔታ በጠመንጃ መፋለም ሳይሆን የሀገራችን ልሂቃን፣ የሀገራችን ወጣቶች በመድረክ በመሰባሰብ መወያየት ነው ብለን ነው የምናስበው። ይህ እንግዲህ በሁለቱም ወገን ተቀባይነት አግኝቶ እየሰራንበት ያለ ነው። ያወጣነው schedule አለ። በአንድ በ2 ቀናት ወደ ኋላ ተጓቶብናል። የ20 ቀን ጊዜ ገደብ ነው ያስቀመጥነው። ያንን እንግዲህ ለማጣጣት በከፍተኛ ደረጃ እየሰራን ያለ ነው። አባገዳዎቹ በሙሉ እዚህ ነው ያሉት እና ከተቻለ በ2 ቀን ውስጥ በመንቀሳቀስ ሁኔታውን ከያዝነው እቅድ አስቀድመን ለመጨረስ እየታታርን ያለ ነው። ሁሉም የህዝባችንና የመንግስት እንዲሁም የኦነግም ሆነ ሌሎች ኃይሎች እንዲተባበሩን ጥሪ ማቅረብ እወዳለሁ። ምንም ስም ቢሰጠው ጥል አላስፈላጊ ነው። አገር እያስተዳደረ ያለው ኢህአዴግ ነው። በአሁኑ ወቅት የሀገር የማሻገር ኃላፊነት የተሰጠው ለኢህአዴግ ነው። ስለዚህ እዚህ ሀገር ለሚሆኑ ክስተቶች ለስህተቱ እርግማን፣ ለበጎ ስራው ምስጋና የሚያገኘው እነሱ ናቸው። አሁን እከሌ ነው እከሌ ነው የሚለው ላይ መግባት ሳይሆን ኦዲፒ እና ኦነግም ሆነ ኦሮሚያ መንግስትና ኦነግም ሆነ ኢትዮጵያ መንግስትና ኦነግም ሆነ ኢህአዴግና ኦነግም ሆነ በምን ስም ቢጠራ ጦርነት አላስፈላጊ ነው፣ ግጭት አላስፈላጊ ነው። ግጭቱ መቆም መቻል አለበት ስንል በጫካ የሚደረገው ግጭት ብቻ ሳይሆን በሚዲያ የሚደረገው ግጭትን መቆም አለበት። ይሄንን ውሳኔ ነው አባገዳዎቹ ያስተላለፉት። ይህ ውሳኔ ከሞላ ጎደል በስራ ላይ እየዋለ ነው። በተለይ በሚዲያው ደረጃ የምናየው በሁለት ወገን ያሉትን ሚዲያዎች ማመስገን እንፈልጋለን። በራሳቸውን በመቆጠብ አብዛኞቹ at least በ official የሚታወቁት ራሳቸውን በመቆጠብ ነገሮችን ወደ ማብረድ የሄዱበት ሁኔታ ነው ያለው። በየጫካውም ቢሆን ነገሮች ቀዝቅዘዋል። ሆኖም ግን በመንግስትም ሆነ በኦነግ በቀጥታ ትዕዛዝ እንዲተላለፍ ጥያቄ አቅርበናል። የነዛ ትዕዛዞች የሚተላለፉ ይሆናል። ሆኖም ግን ውሳኔ እንደተወሰነ፣ አባገዳዎቹ እንደተወሰነ ሁሉም ነገር ሰላም ሙሉ በሙሉ ይመጣል የሚል ግምትም አልነበረንም። ሆኖም ግን ወደፊትም ቢሆን ሁለቱም ወገን እያወያየን እያቀራረብን ነገሮችን ወደ ማለዘብ መጨረሻም ደግሞ ሰላም ወደ ማምጣት እንደርሳለን ብለን ተስፋ አለን።